ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። እንዴት ናችሁ? ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት ከትናንት ወዲያ የለቀኩትን ቪዲዮ ቁጥር 1 ይሁንና ይህንን ቁጥር 2 አድርጌ አቅርቤዋለሁ። ያ ቪዲዮ የነበረው ወንዶችን ብቻ የተመለከተ ነበረ። የዛሬው ቪዲዮ ግን ሴቶችን መሰረት ያደረገ ሆኖ ግን ሁለቱም መጠቀም የሚችሉት፣ ማለትም ወንዱም የዘር ፍሬ ደካማ ከሆነ ሊጠቀመው የሚችል፣ ሴቷም ደግሞ የዘር ፍሬዋ ደካማ ሆኖ ልጅ መውለድ ካልቻለች ወይም እርግዝና ማርገዝ የማትችል ከሆነ፣ ማለትም በእሷ ምክንያት ሆኖ ማለት ነው፣ መጠቀም ትችላለች። ወይም ደግሞ አንድ ባልና ሚስት ሆነው ደግሞ ሁለቱም ደግሞ እንደዚህ አይነት ችግር ካለባቸው ደግሞ ሁለቱም ይጠቀሙታል። ለማንኛውም ግን አንዳቸውም ላይ ችግር ቢኖር ሁለታቸውም ቢጠቀሙት ችግር የለውም ማለት ነው። ይህ ማለት ያንን ቪዲዮ ላላያችሁ ሰዎች ግልጽ ለማድረግ ያህል አንድ ወንድም ሆነ ወይም አንድ ሴት ትዳር መስርተው ሲኖሩ ወይ የወንዱ የዘር ፍሬ ደካማ ከመሆን ወይም ደግሞ የሴቷ የዘር ፍሬ ደካማ ከመሆን መሀን ባይሆኑም በዚህ ምክንያት ደግሞ መሀን ይሆናሉ ማለት ነው። ምን ማለት ነው? ለረዥም ጊዜ ልጅ ሳይወልዱ ሊቀሩ ይችላሉ፣ ወይም ደግሞ ልጅ ሳይወልዱ ረዥም ጊዜ ሊቆዩ ይችላሉ ማለት ነው። ስለዚህ ለነዚህ እንደዚህ አይነት ችግር ላለባቸው ሰዎች የሚሆን መድኃኒት ነው። ቁጥር አንዱን ቪዲዮ የላያችሁ ሰዎች ለወንዶች ብቻ ያንን ቪዲዮ ማየት ትችላላችሁ። ግን ይሄ ደግሞ ለሁለቱም ለወንዱም ሆነ ለሴት እንደዚህ አይነት ችግር ላለበት ሰው የሚሆን መድኃኒት ነውና ይሄን ያህል ግልጽ ካደረግኩት እንግዲህ ወደ ቪዲዮ እንሄዳለን። ከዛ በፊት ለዚህ page አዲስ የሆናችሁ እንኳን በሰላም ወደ መካ ቱብ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። መሰል ትምህርቶችን ስንለቅ አንድ ባንድ እንዲደርሳችሁ ማለት ነው። ቪዲዮ ካጀባችሁ ደግሞ like እያደረጋችሁ እንድታዩን በትህትና እጠይቃለሁ። እንግዲህ ወደ ቪዲዮ እሄዳለሁ ማለት ነው ወገኖቼ። ወደ ቪዲዮ ሲሄድ ዶክተሩ የገለጸው ቀለል ያለ ምክር አስቀምጠዋል። አንድ ባልና ሚስት በተጋቡ አመታቸው አካባቢ እስከ አንድ አመት ድረስ የእርግዝና ሁኔታ ባይከሰት ወደ ሕክምናም ሆነ ወደ ሌሎች መድኃኒቶች ለመጠቀም መቻኮል የለባቸውም። ምክንያቱም አንድ ባልና ሚስት ከተለያዩ ቦታ ተገናኝተው የመላመድ፣ የመግባባት የጊዜ ገደብ እንደሚያስፈልጋቸው ሁሉ ሁል ጊዜ ባይሆኑም ደግሞ የሰውነት ውህድም ወይም ደግሞ እንደዚህ በሌላ አነጋገር የሆርሞንም ደግሞ እንደዚህ ጊዜ ስለሚያስፈልገው፣ የጊዜ ገደብ ስለሚያስፈልገው አንድ አመት ባለው ጊዜ መቸኮል አያስፈልግም። ሕክምና ማድረግ መድኃኒትን መፈለግ ቢያስፈልግ ከአንድ አመት በኋላ ባለው ጊዜ ቢሆን እንጂ ብሏል ማለት ነው። ሌላው ምክር ያስቀመጠው ደግሞ ሴት ልጅ እንግዲህ ምንጊዜም የሰው ልጅ ራሱን መጠበቅ፣ ራሱን መንከባከብ አለበት፣ ጤንነቱን መጠበቅ አለበት። ሆኖም ግን ሴት ልጅ እርግዝና ስታደርግ ከራሷ ኃላፊትና በተጨማሪ የልጅኑም ኃላፊትና እሷ ላይ ስለሚሆን በመጀመሪያ ማለት ነው መጀመሪያ አመጋገቧን ማስተካከል አለባት። እንደዛውም ደግሞ ክብደቷ ወይም ከፍ ማለት የለበትም። እንደዛውም ደግሞ ክብደቷ በጣም ያነሰ ሆኖ አይደለም ለእርግዝና መዘጋጀትና እርግዝና ውስጥ መግባት ያለባት። ምክንያቱም ልጁ የተስተካከለ ጤንነት ያለው ልጅ እንዲወለድ ስለሚረዳ ማለት ነው። እንግዲህ ይሄንን ያህል ካልኩኝ ቀጥታ ወደ ቪዲዮ ስገባ ይሄንን መድኃኒት በሁለት መልኩ ነው ያገኘሁት ማለት ነው። አንድ ከባለሙያ ነው ቀጥታ፣ ሁለተኛ ደግሞ ይሄንኑ መድኃኒት ራሱን በትንሹ ብቻ በሚለይበት መልኩ፣ ምንም አይለይም የሆነች ነገር እሷንም እገልጻታለሁ በኋላ። ሌሎች ሰዎች ይሄንን መድኃኒት ተጠቅመውት በወሩ አካባቢ ልጅ እንግዲህ እርግዝና እንትን ብለዋል። እንግዲህ አሁን ወልደው ልጅ እየሳሙ አንድ ብቻ ወደ ሶስትም እርግዝና ላይ ያሉ ሰዎች ይሄንን መድኃኒት በዛ አይነት ችግር የነበሩ ሰዎች ወይም ያለ ሰው እነሱ በዛ አይነት ችግር ስለነበሩ ማለት ነው ለሰው እንዲዳረስላቸው እባካችሁ ይሄንን ትምህርት ለሌላ ሰው አድርሱልን ብለው ያስተላለፉትንም ትምህርት በዚሁ አጋጣሚ አገኘሁት። ግን ከባለሙያው አንድ ነው የሆነው። ይሄንን መድኃኒት የተጠቀሙት ሰዎች ወንዱ ላይ ነበረ ችግሩ። ማለትም እኔ ችግር አይደለም ምለው ያው ለመግለጽ ያህል ነው። ምንድን ነው የዘር ፍሬው ደካማ የነበረው ወንዱ ብቻ ነው። እሱን በተጠቀመ በወሩ አካባቢ ነው በቃ እርግዝና እንትን ያለው መልእክቱን ሲያስተላልፉ ማለት ነው። ስለዚህ ኢንሻ አላሁ ተዓላ ያው አንድ ላይ አርጌ አቅርቤዋለሁ ከባለሙያው ጋር። እንግዲህ ወደ ባለሙያው ስንሄድ ትምህርቱን ስንጀምረው ባለሙያው ምን አለ? ከቻላችሁ ካገኛችሁ ጠዋት ጠዋት 7 ፍሬ ተምር፣ ተምር normal ማንኛውንም ሳይሆን እርጥቡን ተምር 7 ፍሬ ጠዋት ጠዋት ወይም በጁስ አማካኝነት በአንድ ብርጭቆ ውሃ እንደ ጁስ አድርጋችሁት ወይም ደግሞ እንደዛው ብትጠጡ ወይም ብትበሉ በጣም አሪፍ ነው ይሄ ራሱ ብለዋል። እንግዲህ ከዚህ በመቀጠል ደግሞ ወደ መድኃኒቱ ልሄድ። ወደ መድኃኒቱ ስንሄድ ተምሩ በመድኃኒቱ ውስጥ የገባ አይደለም በእርግጥ። እና መድኃኒቱ ስንሄድ የሚያስፈልገን በመጀመሪያ 1 ኪሎ ማር ያስፈልገናል። ማሩ የሚሆነው ግን የስድር ማር፣ ስድር ማለት በአማርኛ የቁርቁራ ዛፍ ማለት ነው። የቁርቁራ ዛፍ ቅጠል፣ የቁርቁራ አሁን ይሄ ማሩ ንቧ የቁርቁራ ዛፍ አበባ ቀስማ የበዛ ውጤት የተገኘ ማር መሆን አለበት ብሏል። ያ ካልሆነ ደግሞ ጋራ ላይ እንደዚህ ተራራ ማነው እንደ ተራራማ ቦታ ጫካ ላይ ምናምን የሚገኝ ማር አለ፣ ያ ይሁን ብለዋል ማለት ነው። እነዛ ሰዎች ግን የተጠቀሙ ሰዎች ግን እንደዚህ አይነት ማር እንደዚህ አይነት ማር አይደለም ያሉት፣ ንጹህ ማር ብለዋል። ስኳር የሌለው የተፈጥሮ ንጹህ ማር ብለዋል። እንግዲህ እናንተ የመረጣችሁትን የማር አይነት ትጠቀማላችሁ ማለት ነው። እንግዲህ ማሩ ላይ የምንጠቀማቸው ነገሮች እነሱ ትንሽ ያ እንደሚከተለው ገልጻችኋለሁ። በመጀመሪያ ginseng ይባላል። በአረብኛም በእንግሊዝኛም እንደዛ ነው። በአረብኛ አልጀንሲግ ጀንሲግ ይሉታል። ጀንሲግ ይሉታል። እንደዛ ነው። አዎ፣ በእንግሊዝኛም ያው እንደዚህ እንዳስቀመጥኩላችሁ እንደዚህ ይነበባል። ይሄንን ግን የልብ ህሙማን ከሆኑ፣ ሴቷም ብትሆን ወንዱም የልብ ህሙማን ከሆኑ ወይም የልብ ህሙማን ሆነው ደግሞ መድኃኒትም ቢጠቀሙም ባይጠቀሙም የልብ ህሙማን ከሆኑ ይሄንን መጠቀም የለባቸውም። ይሄንን ይተውታል ማለት ነው። ካልሆነ ግን ይሄንን ይጠቀማሉ። 10 ግራም ነው የሚጠቀሙት። ይሄ በጣም ለብዙ ነገር አሪፍ ነው። ሌላ ጊዜ በሌላ ቪዲዮ እመጣበታለሁ። እንግዲህ ይሄንን 10 ግራም ginseng ይባላል። 10 ግራም። ሌላው ደግሞ طلع نخيل ይሉታል። طلع نخيل ይሉታል በአረብኛ። በእንግሊዝኛ ያው እንደዚህ እንደሚታነቡት ነው። እሱ ማለት ይሄ የተምር ዛፍ ላይ የሚገኝ ለምሳሌ እንደዚህ አይነት ነገር ያው እንደዚህ እንደሚታዩት ማለት ነው። ይሄ እንደዚህ አይነት ነገር የበቆሎ ዛፍ ላይ ራሱ አለ ማለት ነው። ከቅጠሉ ከበቆሎ ሌላ እንደዚህ ነገር አለ ማለት ነው። በዚህ እንግዲህ ታውቁታላችሁ። እሱን የተፈጨ 2 ማንኪያ፣ ሌላው ደግሞ 4 ማንኪያ حبوب اللقاح ይሉታል። ይሄም የማር ውጤት ነው። ይሄ ከማሩ ላይ የንብ እንግዲህ የንቧ አይነ ምድራ መሰለኝ እንግዲህ والله أعلم፣ እኔ አላቅም። ይሄ ነው ማለት አልችልም። እናንተ ያው حبوب اللقاح በአረብኛ፣ በእንግሊዝኛ ያው እንደዚህ እንደምታነቡት ነው። ምን እንደሆነ እናንተ እወቁ። እሱም የተፈጨ 4 ማንኪያ፣ ሌላው አራት ማን ነው ይቅርታ፣ እሱን 4 ማንኪያ፣ ሌላው ደግሞ 10 ግራም ደግሞ የተፈጨ ዝንጅብል፣ 10 ግራም የተፈጨ ዝንጅብል፣ ሌላው አንድ ማን ነው ይቅርታ፣ 2 ማንኪያ ፌጦ፣ ሁሉንም አንድ ላይ አድርጎ ማቀላቀል። ከዛ በፊት ግን አንድ ግዛ መለካት የሚል አለ። ግዛ መለካት ነሕል፣ ይሄም የማር ወይም የንብ ውጤት ነው። ግን እኔ እንደተረዳሁት ከሆነ፣ እናንተ ያው እንደምታነቡት ነው። እኔ ግን እንደተረዳሁት ይህ ማለት የአውራ ንቡ ለየት ያለ ምግብ ይኖረው እንግዲህ እኔ አላቅም። እኔ ከትርጉም ደረጃ የተረዳሁት እንደዛ ነው። ግን እናንተ ያው እንግሊዘኛውን ስታነቡ ምን እንደሆነ ታውቁታላችሁ ማለት ነው። እንግዲህ ይሄንን ሁሉ አንድ ላይ አድርጎ ማዋሃድ፣ ስታማስሉት በማንኪያ ወይም በብረት ነገር አታማስሉት፣ በእንጨት ነገር አማስሉት ብሏል። ይሄንን አዘጋጅቶ ጠዋት አንድ ማንኪያ ከቁርስ በፊት፣ ማታ ደግሞ አንድ ማንኪያ ወስዶ ከወዲያው መተኛት ማለት ነው። ሌላው ደግሞ ዶክተሩ በዚህ ላይ የገለጸው ሴቷ እንደዚህ አይነት የዘር ፍሬ ደካማ የሚሆኑባቸው ሴቶች ብዙውን ጊዜ ጀርባቸው ላይ ህመም ይኖራቸዋል አለ። ጀርባቸው ማንኛውም ጀርባ ሳይሆን ታችኛው ጀርባቸው አንድ ስንዝር ዝቅ ብሎ፣ ጀርባቸው አንድ ስንዝር ዝቅ ብሎ ታችኛው ማለት ነው፣ ህመም ይኖራቸዋል ብዙ ጊዜ። እነሱ ምን ማድረግ አለባቸው? ሂጃማ ማድረግ አለባቸው። ሂጃማ ማለት ያው በፎቶግራፉ እንደሚታዩት ዋግምት ማለት ነው በአማርኛ። እኔ እርግጠኛ ነኝ ዋግምት መሰለኝ፣ እንደዛ ይመስለኛል። በአረብኛ ሂጃማ ይባላል። እሱን ማድረግ አለባቸው ብሏል። እንግዲህ ሂጃማ ያው ይሄንን ይመስላል በፎቶ እንደሚታዩት። ሌላው ደግሞ ምን ብለዋል? ምግቡን አመጋገቡን ብዙ ጊዜ አሳ ነገሮችን ይመገብ፣ ወይም ይሄ ለሁለቱም ነው። አሳ ምግብ ቢያደርግ እና ወተትና የወተት ውጤቶችን መብላት። ሌላው እንደገና ጠዋት ደግሞ ከቁርስ በፊት አንድ ቫይታሚን ኢ አንድ ፍሬ መውሰድ፣ ከዛው ትንሽ ውሃ ጠጥቶ ወዲያው ቁርስ መብላት። እንግዲህ እነዚህን እንሰላጣ ነገር ደግሞ ማብዛት፣ አረንጓዴ ነገሮችን፣ አትክልት ነገሮችን፣ እንደዚህ ፍራፍሬ ነገሮችን ማብዛት፣ አሳ ማብዛት ብለዋል። እንግዲህ ያው ለዛሬ ይዤ የቀረብኩት ይሄንን ይመስላል። የዘረዘርኳቸውን ነገሮች ኢንሻአላህ ሁሉንም በጽሁፍ እጽፍላችሁና comment ከማስቀምጥበት ወይም comment ላይ አስቀምጠዋለሁ ወይም ከ comment በፊት description ላይ አስቀምጥላችኋለሁ ሁሉንም በጽሁፍ ማለት ነው። እዛ ላይ ገብታችሁ እዩት። እንግዲህ ይሄንን ይመስላል። አላህ መድኃኒት ያደርግላችሁ። እኔንም ለዚህ ለመልካም ስራ አላህ ሰበብ ያድርገኝ ዘንዳ አላህን አብዝቼ ለመንኩት። ለእናንተም ደግሞ አላህ ጥሩ ሳሌ የሆኑ ልጆች አላህ እንዲሰጣችሁ አላህን ተማጸንኩት። እንግዲህ በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።